ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። በወልዲያ በተፈጸመ ጥቃት የጸጥታ ኃይሎች መገደላቸው ተገለጸ። ታከለ ኡማ ተሾሙ። ዋና የኢትዮጵያ ችግር ፈጣሪ መንግስት ነው ሲሉ ፕሮፌሰር መረራ ጉዲና ተናገሩ። ሰላማዊ ሰልፍ ለማድረግ እንገደዳለን ስትል ቤተ ክርስቲያኗ አስታወቀች። ሁለቱም ክለቦች ወንበር በመስበር ቅጣት ተላለፈባቸው። በወልዲያ በፖሊስ ጣቢያ ላይ በተፈጸመ ጥቃት የጸጥታ ኃይሎች መገደላቸውና መወሰዳቸውን ነዋሪዎች ተናገሩ። በአማራ ክልል ወልዲያ ከተማ በፖሊስ ጣቢያ ላይ ታጣቂዎች በፈጸሙት ጥቃት ቢያንስ ሁለት የጸጥታ ኃይል አባላት ሲገደሉ ሌሎች መቁሰላቸውን ሶስት የከተማዋ ነዋሪዎችና የሆስፒታል ምንጮች ለቢቢሲ ተናገሩ። ቢያንስ ሁለት የፖሊስ ኃይል አባላት ደግሞ በታጣቂዎቹ መወሰዳቸውን ቢቢሲ ያነጋገርኳቸው ምንጮች ገልጸዋል ሲል የሚከተለውን ዘግቧል። የሰሜን ወሎ ዞን ዋና ከተማ በሆነችው ወልዲያ ከተማ ጎንደር በር በተባለው አካባቢ በሚገኘው ሁለተኛ ፖሊስ ጣቢያ ላይ ጥቃት የተፈጸመው እሁድ ሐምሌ 7 2016 ዓ.ም እንደሆነ በጣቢያው አቅራቢያ ነዋሪ የሆኑ ሶስት የከተማዋ ነዋሪዎች ተናግረዋል። ሌሊት 7 ሰዓት ገደማ አንስቶ መሰማት የጀመረው የተኩስ ልውውጥ ለአንድ ሰዓት ገደማ የቆየ እንደነበር ነዋሪዎቹ ጠቅሰዋል። የተኩስ ልውውጥ የተጀመረው በአማራ ክልል ከመንግስት ኃይሎች ጋር ውጊያ ውስጥ ያለው የፋኖ ታጣቂዎች ወደ ፖሊስ ጣቢያው በመሄድ ጥቃት በመክፈታቸው እንደሆነ ሁለት ነዋሪዎች አስረድተዋል። አንድ ነዋሪ ከ2 ቀን በፊት መርጦ በተባለ አካባቢ በታጣቂዎችና የጸጥታ ኃይሎች መካከል ግጭት ነበር። ፋኖዎች በፖሊስ ጣቢያው ላይ ጥቃት የከፈቱት በግጭቱ ጥቆማ ያደረጉት የፖሊስ ኃይሎች ናቸው በሚል ነው። እነዚያን የፖሊስ አባላት ለማጥቃት ነው የመጡት ሲሉ ለጥቃቱ መነሻ ነው ያሉትን ጉዳይ አስረድተዋል። ከሌሊቱ 7 ሰዓት ተኩል በኋላ የነበረው የተኩስ ድምፅ ከፍተኛ እንደነበር የሚናገሩ በፖሊስ ጣቢያው በቅርብ ርቀት ላይ ነዋሪ የሆኑ ሌላ ምንጭ በበኩላቸው አብዛኛው የተኩስ ድምፅ ይሰማ የነበረው ከአንድ ወገን እንደነበር ጠቅሰዋል። በፖሊስ ጣቢያው ላይ የተከፈተው ተኩስ ድምፅ መሰማቱን ተከትሎ በቅርብ በሚገኝ ኬላ ላይ ተሰማርተው የነበሩ የክልሉ አድማ ብተና አባላት ወደ አካባቢው ደርሰው እንደነበር በማግስቱ ከጸጥታ ኃይሎች መስማታቸውን ምንጩ ጠቅሰዋል። በእሁድ ሌሊቱ ጥቃት አንድ የአድማ ብተና አባልን ጨምሮ ሶስት የፖሊስ አባላት ሕይወታቸው እንዳለፈ የገለጹት እኚሁ የአካባቢው ነዋሪ ሶስት የፖሊስ አባላት ደግሞ መቁሰላቸውን ተናግረዋል። ምንጩ ከቆሰሉት የጸጥታ ኃይሎች መካከል የሚያውቁት አንድ የፖሊስ አባል ለሕክምና ወደ ደሴ ከተማ መወሰዱን ተናግረዋል። ሌላ የአካባቢው ነዋሪም በተመሳሳይ ሶስት ፖሊሶች ሕይወታቸው እንዳለፈና ሌሎች ሶስት አባላት እንደቆሰሉ ገልጸዋል። በጥቃቱ ሶስት የፖሊስ አባላት መገደላቸውን የሚናገሩ ሌላ ነዋሪ ደግሞ የተጎዱ የጸጥታ ኃይሎች ቁጥርን ወደ አምስት ከፍ አድርገዋል። ከእነዚህ ውስጥም ለተጨማሪ ሕክምና ወደ ደሴ ከተማ የተላኩ እንዳሉ ጠቅሰዋል። ሌሊት ላይ የተኩስ ልውውጡን መስማታቸውን የገለጹ አንድ ወልዲያ አጠቃላይ ሆስፒታል የሚሰሩ ምንጭ ጠዋት ላይ ወደ ስራ ሲገቡ የሁለት የፖሊስ አባላትን አስክሬን መመልከታቸውን ገልጸዋል። የፖሊስ አባላቱ የተገደሉት ሌሊት ላይ በነበረው ጥቃት እንደሆነ ከባልደረቦቻቸው መስማታቸውንም አክለዋል። ከተገደሉትና ከቆሰሉት የጸጥታ ኃይሎች በተጨማሪ በታጣቂዎች የተወሰዱ የፖሊስ አባላትም እንዳሉ አራት ነዋሪዎች ገልጸዋል። ይሁንና ነዋሪዎቹ የተወሰዱት የፖሊስ አባላት ቁጥርን በተመለከተ ለቢቢሲ የሰጡት መረጃ ልዩነት ያለው ነው። ሁለት ነዋሪዎች ሁለት የፖሊስ አባላት እንደተወሰዱ ሲናገሩ፣ አንድ ምንጭ ቁጥራቸው አራት እንደሆነ ጠቅሰዋል። ሌላ ምንጭ ደግሞ የፖሊስ አባላቱን ብዛት ሰባት አድርሰውታል። በታጣቂዎች ተወስደዋል ከተባሉት የፖሊስ አባላት መካከል በዕለቱ ተረኛ የነበረች የትራፊክ ፖሊስ እንደምትገኝበት ቢቢሲ ካነጋገራቸው ነዋሪዎች ውስጥ ሶስቱ ገልጸዋል። በፖሊስ ጣቢያው ላይ ጥቃት የተከፈተው የትራፊክ ፖሊስ አባሏ በስምሪት ላይ ቆይታ ለእረፍት ወደ ጣቢያ በተመለሰችበት ወቅት እንደሆነ አንድ ነዋሪ ተናግረዋል። የትራፊክ አባሏ አስረስ እንደምትባል አንድ የአካባቢው ነዋሪ ተናግረዋል። ሌላ ነዋሪ በበኩላቸው የትራፊክ አባሏን በታጣቂዎች መወሰድ የሰሙት ከቤተሰብ መሆኑን አስረድተዋል። በአማራ ክልል የሚንቀሳቀሱት የፋኖ ታጣቂዎችና የመንግስት ኃይሎች ውጊያ ግጭት ውስጥ ከገቡበት ባለፈው ዓመት አንስቶ ይህ አይነቱ ጥቃት ሲፈጸም የመጀመሪያ ጊዜ አይደለም። እሁድ ዕለት ጥቃት ባስተናገደው ሁለተኛ ፖሊስ ጣቢያ ላይ ከዚህ ቀደምም ተኩስ ተከፍቶ እንደነበር ሁለት ነዋሪዎች አስታውሰዋል። በህዳር ላይ ደግሞ በከተማዋ በሚገኝ የዞኑ ማረሚያ ቤት ላይ በተመሳሳይ መልኩ ታጣቂዎች ሌሊት ላይ ተኩስ ከፍተው በመቶዎች የሚቆጠሩ እስረኞችን ማስለቀቃቸውን በወቅቱ ነዋሪዎች ለቢቢሲ ተናግረው እንደነበር ይታወሳል።
ጠቅላይ ሚኒስትር አብይ አህመድ ታከለ ኡማን የኢትዮ ጅቡቲ ባቡር ዋና ስራ አስፈጻሚ አድርገው ሾሙ። ጠቅላይ ሚኒስትር አብይ አህመድ ታከለ ኡማን የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ሆነው እንዲያገለግሉ ሹመት ሰጥተዋል። በዚህም መሰረት ታከለ ኡማ ከሐምሌ 9 ጀምሮ የኢትዮ ጅቡቲ ባቡር ዋና ስራ አስፈጻሚ ሆነው መሾማቸውን የኢትዮ ጅቡቲ ባቡር ማህበራዊ ትስስር ገጽ መረጃ ያመላክታል። ኦፌኮ በተለያዩ የአገሪቱ አካባቢዎች የቀጠሉ ግጭቶች እንዲቆሙ ጠየቀ። ተቃዋሚው የኦሮሞ ፌዴራሊስት ኮንግረስ በአማራና በኦሮሚያ ክልሎች በቀጠሉ ግጭቶች ውስጥ የሚሳተፉ አካላት የግጭት ምክንያቶችን በሰላማዊ መንገድ ለመፍታት ውይይት እንዲጀምሩ አሳስቧል። ፓርቲው አዲስ አበባ በሚገኘው ዋና መስሪያ ቤቱ ከትላንት ወዲያ እሁድ በሰጠው መግለጫ ለግጭቶቹ እልባት ለማስገኘት መንግስት የመሪነቱን ሚና መውሰድ እንዳለበት ሊቀመንበሩ ፕሮፌሰር መረራ ጉዲና ተናግረዋል። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ይህንን ዘገባ ለሰራው ለቪኦኤ ሬዲዮ ከሰጡት ቃል ውስጥ የሚከተሉት ይገኙበታል። ዋና የኢትዮጵያ ችግር ፈጣሪ መንግስት ነው። ይሄ ምንም ጥያቄ የለውም። ከፖለቲካ ኃይሎች ጋር ሆነን ከዲፕሎማቲክ ማህበረሰቡም ጋር ሆነን ሀገር ውስጥም ከሀገር ውጭም ያላደረግነው ነገር የለም። ዋናው ጉዳይ ስልጣን የያዘው ቡድን ሀቀኛ፣ ፍትሃዊ የሚባለውን ነገር በጭራሽ አይፈልገውም። ስልጣን እኛ እጅ ነው፣ ተንበርከኩና እኛ ጋር ግቡ ወይም የስልጣን ፍርፋሪ ኑና ውሰዱ ካልሆነ በስተቀር የኢትዮጵያ ሕዝብ ከመገዳደል ፖለቲካ ወደ መደራደር ፖለቲካ እንዲገባ አይፈልግም። ችግሩ ይሄ ነው። በአንድ እጅ ማጨብጨብ አይቻልም። እኛ የምንችለውን ያህል ይሄ ሀገር መሸጋገር የሚችለው፣ የተሳካ ዲሞክራሲያዊ ሽግግር መምጣት የሚችለው፣ የተሳካ ሰላምና መረጋጋት መምጣት የሚችለው ሁሉም የኢትዮጵያ ኃይሎች የተሳተፉበት ብሔራዊ እርቅ፣ ብሔራዊ ድርድር፣ ብሔራዊ ምክክር ሲደረግ ነው እያልን ስንጠይቅ ነበር። ፖለቲካ እስከሚገባን ድረስ አሁን እየተገፋ ባለበት መንገድ ሶስት ነገሮች በኢትዮጵያ ምድር መሆን አይችሉም። አንደኛ፣ ሀቀኛ ሰላምና መረጋጋት አይመጣም። ሰላምና መረጋጋት አሁን እየተገፋ ባለበት መንገድ መምጣት አይችልም፣ እኛም ኖርን አልኖርን። ሁለተኛ፣ በኢትዮጵያ ምድር ዲሞክራሲያዊ አስተዳደር፣ ዲሞክራሲያዊ ሽግግር፣ ሀቀኛ ፌዴራላዊና ዲሞክራሲያዊ ስርዓት በነፃና ፍትሐዊ ምርጫ ስልጣን ላይ የሚወጣ መንግስት፣ የህዝቡን ይሁንታ ካጣ ከስልጣን የሚወርድ መንግስት መፍጠር አይቻልም። ሶስተኛ፣ በአንድ ፓርቲ ፍላጎት ሙሉ ቁጥጥር በሚመራ መንገድ የ120 ሚሊዮን ህዝብ ቁመት የሚሆን ዲሞክራሲያዊ ስርዓት በፍጹም አይፈጠርም። አንድ ቀን እነሱም ሰምተው ችግሩም ደግሞ አስተምሯቸው መስመር ሊይዝ ይችላል። እኛ እንሞክር ነበር። አሁንም ያንኑ ህጋዊና ሰላማዊ ትግላችንን እንቀጥላለን። በሀገሪቱ ግጭት ያባባሰው ስር የሰደደው የፖለቲካ ችግር የሚፈታው በፖለቲካዊ ንግግር ብቻ ነው። ቪኦኤ ያነጋገራቸው የኦሮሚያ ብሔራዊ ክልላዊ መንግስት ቃል አቀባይ አቶ ኃይሉ አዱኛ በበኩላቸው መንግስት እንደ ሀገር ሰላም ለማስፈን እየሰራ ነው ብለዋል። ችግሮች እንዲፈቱ ከማድረግ ይልቅ ችግሮች እንዲወሳሰቡ እያደረጉ ያሉት እኮ እነሱ ናቸው። አንዱ የኮሚሽኑ ስራ እንዳይሳካ ራሳቸውን በማግለል እየተንቀሳቀሱ መገኘታቸው ነው ሲሉም በምላሹ ኦፌኮና መሰል ፓርቲዎች ላይ ወቀሳቸውን አቅርበዋል። የኮሚኒኬሽን ቢሮ ኃላፊው አቶ ኃይሉ በተጨማሪ ለቪኦኤ በሰጡት ቃል ውስጥ የሚከተሉት ሀሳቦች ይገኙበታል። የኢፌዴሪ መንግስት ግጭቶችን በሰላማዊ መንገድ ለመፍታት ያሉትን አለመግባባቶች በሀሳብ ትግል እልባት ለመስጠት ብዙ ጥረቶችን እያደረገ ይገኛል። ከእነዚህም ውስጥ ከሀገሪቱ ታሪክ፣ ከሀገረ መንግስቱ ግንባታ ጋር ተያይዞ ያደሩ ቅሬታዎች ስላሉ እነዚህ ቅሬታዎች እንዲፈቱ የምክክር ኮሚሽን አቋቁሞ እየሰራ ነው። በዚህም የኢትዮጵያ መንግስት ከጠመንጃ ይልቅ በሀሳብ ትግል እንዲደረግ የሚያደርገውን ጥረት አጠናክሮ ነው የቀጠለው። ግጭቶች በሰላማዊ መንገድ እንዲፈቱ ከማድረግ አኳያ እኛ የምንታማበት ነገር የለም። በኦሮሚያ ብሔራዊ ክልላዊ መንግስት የተከሰተውን ግጭት በሰላማዊ መንገድ ለመፍታት አንደኛ በሀገር በቀል በገዳ ስርዓት አባገዳዎችን፣ የሃይማኖት አባቶችን፣ ሀደ ሲንቄዎችን በማሳተፍ እርቅ እንዲወርድ ብዙ ጥረት አድርገናል። ጥረታችን አልተሳካም። ሁለተኛ የሶስተኛ ወገኖችን ባሳተፈ መልኩ ችግሩ ይፈታ በሚል ሀሳብ ስለቀረበ ተቀብለን በሁለት ዙር ከአሸባሪ ቡድን ጋር ውይይቶችን አድርገናል። ሁኔታው በሰላማዊ መንገድ ሊፈታ አልቻለም። ነገር ግን በአንድና ሁለቴ ብቻ ተስፋ የሚያስቆርጥ ሳይሆን ለሰላም ጠንክረን እንሰራለን ብለዋል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን 40% የሚሆን የኩሪፍቱ ማዕከል ይዞታዋን የቢሾፍቱ ከተማ አስተዳደር በጉልበት ሊወስደው ነው ስትል ከሰሞኑ በተደጋጋሚ መግለጫ መስጠቷ ይታወቃል።
ጉዳዩ ከምን ደረሰ ሲል ጥያቄ ላቀረበው ለቲክቫህ ኢትዮጵያ ቤተ ክርስቲያኗ በሰጠችው ቃል 20 ሄክታሩን አጥረውታል፣ መጋዘኖችን እያፈረሷቸው ነው፣ ሰላማዊ ሰልፍ ለማድረግ እንገደዳለን ብላለች። ሰኞ ሐምሌ 8 2016 ዓ.ም ግቢ ውስጥ ገብተው በጉልበት አጥረውታል፣ መሳሪያ በያዙ ሰዎች እያስጠበቁት ነው ያሉት ስትልም ገልጻለች። ይህንን ያሉት አንድ የቤተ ክርስቲያኗ አካል እኛም ዛሬ ለጠቅላይ ሚኒስትሩ ለኦሮሚያ ክልል ከፍተኛ አመራሮችም ደብዳቤ እየላክን ነው ብለዋል። ለጠቅላይ ሚኒስትር አብይ አህመድ ጠዋት ነው የላክነው፣ ለአቶ ሽመልስ አብዲሳም ልከናል፣ ገና ምንም የሰጡት ምላሽ የለም ሲሉም አክለዋል። 40% ገደማ ይዞታችን ነው ይወሰዳል የተባለው ያሉት እኚሁ አካል አሁን ግማሹን አጥረዋል፣ ለሁለት ግለሰቦች ነው ይሰጣል የተባለው ነው ያሉት። በተጨማሪም በፍርድ ቤትም እግድ እንዲያወርድላቸው እንደጠየቁ የሚጠብቁት ያስገቡትን ደብዳቤ ምላሽ እንደሆነም ገልጸዋል። አስቸኳይ ምላሽ የማይሰጠን ከሆነ ሰላማዊ ሰልፍ ወደ መጥራት የምናመራ ይሆናል። በሰላማዊ መንገድ ድምጻችንን እናሰማለን። ሁልጊዜ ቤተ ክርስቲያን የምትቆመው ከሰላም ጎን ነው። የመረበሽ የማስረበሽ ዓላማ የላትም ብለዋል። ሁለቱም ክለቦች ወንበር በመስበር ቅጣት ተላለፈባቸው። የኢትዮጵያ ዋንጫ ፍጻሜ ጨዋታ በታደሰው አዲስ አበባ ስታዲየም በኢትዮጵያ ቡናና ወላይታ ዲቻ ክለቦች መካከል ሲካሄድ የተሰበሩ ወንበሮችን ክለቦቹ እንዲከፍሉ መወሰኑ ታወቀ። የኢትዮጵያ ዋንጫ ውድድርና ስነ ስርዓት ኮሚቴ ጨዋታውን የመሩት የጨዋታ አመራሮችና የውድድር አመራር ያቀረቡትን ሪፖርት አይቶ በመመርመር ውሳኔዎች ማሳለፉን የኢትዮጵያ እግር ኳስ ፌዴሬሽን መረጃ አጋርቷል። ኢትዮጵያ ቡና እግር ኳስ ክለብ በኩል 194 ወንበሮችንና ተያያዥ የተጠቀሱ ቁሳቁሶች ላይ የክለቡን መለያ ያደረጉ ግለሰቦች ጉዳት በማድረስ 100,000 ብር ክለቡ እንዲከፍል ተወስኗል። ወላይታ ድቻ እግር ኳስ ክለብን በተመለከተም 395,000 ብር ክለቡ እንዲከፍል ሲወሰን 840 ወንበሮችን የክለቡን መለያ የለበሱ ግለሰቦች መሰባበራቸውና ተያያዥ ቁሳቁሶች ላይ ጉዳት በማድረስ መረጃው በመጥቀስ ውሳኔውን አያይዞ አቅርቧል። ዘገባው የባላገሩ ስፖርት ነው። የሐምሌ 9 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።